በጋምቤላ ርዕሰ መስተዳደር ጽሕፈት ቤት ዙሪያ ለሰዓታት ተኩስ መሰማቱን ነዋሪዎቹ ተናገሩ። ተኩሱ በእነማን መካከል ተደረገ? ምን ያህልስ ተጎዱ? በዝርዝር የምንመለከተው መረጃ ይኖራል። በጋዜጠኛ ተመስገን ደሳለኝ ላይ በ15 ቀን ውስጥ ክስ እንዲመሰረት በፍርድ ቤት ትዕዛዝ ተሰጠ። በሌላ በኩል መስከረም አበራ በዋስትና ከእስር እንድትለቀቅ በስር ፍርድ ቤት የተሰጠውን ትዕዛዝ የፌዴራል ከፍተኛ ፍርድ ቤት አጽንቷል። የዛሬውን የችሎት ውሎ በዝርዝር ወደ እናንተ የማድረስ ይሆናል። የአማራ ብሔራዊ ንቅናቄ አብን መንግስት ሕግ የማስከበር ስራ ባለው ዘመቻ 40 አባሎቹና አመራሮቹ እንደታሰሩበት አስታወቀ። ጤና ይስጥልኝ የዩቲዩብ ቻናል ቤተሰቦች፣ እነዚህንና ሌሎች መረጃዎችን በሰዓቱ በዝርዝር ወደ እናንተ የማድረስ ይሆናል። ሁሌም ዜናዎቼ በተጫኑ ፍጥነት ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe ማድረግ እንዲሁም የደወል ምልክቷን መንካት አትርሱ። መልካም ቆይታ። በጋምቤላ ክልል ዋና ከተማ በሆነችው ጋምቤላ ከተማ ዛሬ ማክሰኞ ከንጋት ጀምሮ የጋምቤላ ነጻነት ግንባርና ኦነግ ሸኔ ወታደሮች በጋራ ከፍተውት ነበር የተባለው ተኩስ መጠነኛ መረጋጋት ማሳየቱን የክልሉ ፕሬስ ሴክሬታሪያት ጽሕፈት ቤት አስታወቀ። የተኩስ ልውውጡ እስከ ረፋዱ 4 ሰዓት ድረስ ቀጥሎ እንደነበር ጽሕፈት ቤቱና የከተማዋ ነዋሪዎች አረጋግጠዋል። አንድ የዓይን እማኝ በበኩላቸው በተኩስ ልውውጡ ጉዳት የደረሰባቸው አራት የጋምቤላ ክልል ልዩ ኃይል አባላት በሆስፒታል ሕክምና ሲደረግላቸው መመልከታቸውን ገልጸዋል። በጋምቤላ ከተማ የተኩስ ልውውጡ የተጀመረው ከጠዋቱ 12 ሰዓት ከ30 ጀምሮ መሆኑን የጋምቤላ ፕሬስ ሴክሬታሪያት ጽሕፈት ቤት ዛሬ ማክሰኞ ሰኔ 7 በፌስቡክ ገጹ ባወጣው መረጃ አስታውቋል። ጽሕፈት ቤቱ የተኩስ ልውውጡ የተካሄደው በጋምቤላ ከተማ ያለውን አንጻራዊ ሰላም ለማደፍረስ እየተንቀሳቀሱ ናቸው ባላቸው ጸረ ሰላም ኃይሎችና በመንግስት የጸጥታ ኃይሎች መካከል መሆኑን ቀደም ሲል ገልጾ ነበር። ጽሕፈት ቤቱ ረፋዱን ባወጣው ተጨማሪ መረጃ ደግሞ የመንግስት የጸጥታ ኃይል ባካሄደው ብርቱ ትግል ከተማዋን በከፊል ነጻ ማውጣት ተችሏል ብሏል። ሶስት የከተማይቱ ነዋሪዎች ግን የተኩስ ልውውጡ የተጀመረው ከንጋቱ 11 ሰዓት ጀምሮ እንደነበር ተናግረዋል። ተኩሱ ከባድ መሳሪያ ጭምር የተቀላቀለበት እንደሆነ የገለጹት የዓይን እማኞች በዚህ ምክንያት አብዛኛው የከተማዋ ነዋሪዎች በቤት ውስጥ ተሸሽጎ ሁኔታው እስኪረግብ እየተጠባበቀ እንደሆነ ነው ያስረዱት። በከተማይቱ የሚሰማው ከፍተኛ የተኩስ ልውውጥ ከጠዋቱ 4 ሰዓት በኋላ ረገብ ማለቱንም አክለዋል። ከጋምቤላ ከተማ ወደ መቱ በሚወስደው መንገድ አካባቢ እንደሚኖሩ የገለጹ አንድ የዓይን እማኝ የተኩስ ድምጽ ጎልቶ የሚሰማው የባሮ ድልድይን ተሻግሮ እንደሆነ ገልጸዋል። የጋምቤላ ክልል ልዩ ኃይልና የፌዴራል ፖሊስ አባላት በመንገድ ላይ መመልከታቸውን የተናገሩት የዓይን እማኙ የተኩስ ልውውጡን ከመንግስት ጋር እያደረጉ ያሉት ኃይሎች ወደ ከተማዋ ለመግባት ሙከራ ቢያደርጉም የባሮን ድልድይ መሻገር እንዳልቻሉ አብራርተዋል። የዓይን እማኟ እርሳቸውን ጨምሮ ለመንቀሳቀስ የደፈሩ የከተማዋ ነዋሪዎች የውስጥ ለውስጥ መንገዶችን ይጠቀሙ እንደነበር አመላክተዋል። በዚሁ መልኩ የተጎዱ ሰዎችን ለመመልከት ወደ ጋምቤላ ሆስፒታል መሄዳቸውን የጠቀሱት የዓይን እማኟ በዚህም አራት የተጎዱ የጋምቤላ ክልል ልዩ ኃይል አባላት ሕክምና ሲደረግላቸው መመልከታቸውን ተናግረዋል። የጋምቤላ ክልል ፕሬስ ሴክሬታሪያት ጽሕፈት ቤት ረፋዱን ባወጣው መግለጫ በሁለቱ ወገኖች ላይ ጉዳት መድረሱን አረጋግጧል። ሆኖም የደረሰው ጉዳት በውል እንደማይታወቅ ነው የገለጸው። በጋምቤላ ክልል ምክር ቤት አቅራቢያ የሚኖሩ ሌላ የከተማዋ ነዋሪ በበኩላቸው ከባድ መሳሪያ የተቀላቀለበት የተኩስ ልውውጥ በቅርብ ርቀት ሲሰሙ መቆየታቸውን ገልጸዋል። በአቅራቢያቸው ምንም አይነት እንቅስቃሴ እንደማይታይ የገለጹት እኚህ ነዋሪ ሰው በየቤቱ ተሸሽጎ በየቦታው ያለውን ሁኔታ በስልክ እየተከታተለ መሆኑን አስረድተዋል። በእርሳቸው አካባቢ ከንጋት ጀምሮ መብራት በመቋረጡ በሬዲዮም ሆነ በሌላ የመገናኛ ብዙኃን መረጃ ተላልፎ እንደሆነ ለማወቅ እንደተቸገሩም አክለዋል። በጋዜጠኛ ተመስገን ደሳለኝ ላይ በ15 ቀን ውስጥ ክስ እንዲመሰረት በፍርድ ቤት ትዕዛዝ ተሰጠ። የፌዴራል የመጀመሪያ ደረጃ ፍርድ ቤት በጋዜጠኛ ተመስገን ደሳለኝ ላይ አቃቢ ሕግ በ15 ቀናት ውስጥ ክስ እንዲመሰረት ነው ትዕዛዝ የሰጠው። ፍርድ ቤቱ ፖሊስ በጋዜጠኛ ሰለሞን ሹምዬና በጋዜጠኛ መዓዛ መሐመድ ላይ ለሚደረገው ምርመራም ተጨማሪ 5 ቀናትን ፈቅዷል። የጋዜጠኛ ተመስገን ደሳለኝ ጉዳይን የያዘው የአዲስ አበባ ፖሊስ ኮሚሽን ምርመራውን አጠናቆ ለአቃቢ ሕግ ማስተላለፉን ዛሬ ለፍርድ ቤቱ በጽሁፍ አስታውቋል። ከፖሊስ የምርመራ መዝገብ መረከቡን በጽሁፍ ያረጋገጠው አቃቢ ሕግ የክስ መመስረቻ 15 ቀናት እንዲሰጡት ችሎቱን ጠይቋል። ጋዜጠኛ ተመስገንን ወክለው በችሎቱ የተገኙት ጠበቃው አቶ ሄኖክ አክሊሉ የአቃቢ ሕግን ጥያቄ ተቃውመዋል። ፍርድ ቤቱ የደንበኛቸውን የዋስትና መብት እንዲያከብርላቸውም ነው የጠየቁት። የግራ ቀኙን ክርክር ያደመጠው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት የጠበቃውን የዋስትና ጥያቄ ውድቅ በማድረግ ለአቃቢ ሕግ የክስ መመስረቻ 15 ቀናትን ፈቅዷል።
የፌዴራል የመጀመሪያ ደረጃ ፍርድ ቤት የጋዜጠኛ ተመስገንን ጉዳይ ዛሬ የተመለከተው ባለፈው ሳምንት ማክሰኞ የፈቀደውን የ10 ሺህ ብር ዋስትና በከፍተኛ ፍርድ ቤት ተሽሮ መዝገቡ እንዲመለስ በመደረጉ ምክንያት ነው። የፌዴራሉ ከፍተኛ ፍርድ ቤት የዋስትና ትዕዛዙን የሻረው የአዲስ አበባ ፖሊስ ኮሚሽን በትዕዛዙ ላይ ያቀረበውን ይግባኝ በመቀበሉ ምክንያት ነው። ይህ በእንዲህ እንዳለ የፌዴራል ከፍተኛ ፍርድ ቤት የመስከረም አበራን ዋስትና አጸና። ኢትዮ ንቃት የተሰኘ የዩቲዩብ ቻናል መስራችና ባለቤት የሆነችው መስከረም አበራ በ30 ሺህ ብር ዋስትና ከእስር እንድትለቀቅ በስር ፍርድ ቤት በትላንትናው ዕለት የተሰጠውን ትዕዛዝ የፌዴራሉ ከፍተኛ ፍርድ ቤት ዛሬ አጽንቶታል። የከፍተኛ ፍርድ ቤት ዋስትናውን ዛሬ ማክሰኞ ያጸናው ፖሊስ ያቀረበውን የይግባኝ አቤቱታ ውድቅ በማድረግ ነው። የፌዴራል ከፍተኛ ፍርድ ቤት የፖሊስን አቤቱታ ውድቅ ያደረገው በስር ፍርድ ቤት ለጊዜ መጠየቂያነት ያቀረባቸው ምክንያቶች በቂ አይደሉም በሚል ነው። የመስከረምን ጉዳይ የያዘው መርማሪ ፖሊስ ለተጨማሪ 14 የምርመራ ቀናት እንዲፈቀድለት ለፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት የጊዜ ቀጠሮ ችሎት ትላንት አመልክቶ ነበር። የጊዜ ቀጠሮ ችሎቱ የፖሊስን የተጨማሪ የምርመራ ቀናት ጥያቄ እንደማይቀበል አስታውቋል። ተጠርጣሪዋ የ30 ሺህ ብር ዋስትና በማስያዝ ከእስር እንድትለቀቅ ትዕዛዝ መስጠቱም ታውቋል። የአማራ ብሔራዊ ንቅናቄ መንግስት ሕግ የማስከበር ስራ ባለው ዘመቻ 40 አባሎቹና አመራሮቹ እንደታሰሩበት አስታወቀ። የንቅናቄው የፖለቲካ ዘርፍ ኃላፊና የሕዝብ ተወካዮች ምክር ቤት አባል ክርስቲያን ታደለ ሕግ ለማክበር በሚል ሕግ እየተጣሰ ህጻናትን ጨምሮ 35 የሚደርሱ ዜጎች ያለ ፍትህ በጸጥታ አካላት ተገድለዋል ሲሉ ተናግረዋል። አቶ ክርስቲያን ይህንን ያሉት በሕዝብ ተወካዮች ምክር ቤት አንደኛ ዓመት የስራ ዘመን 13ኛ መደበኛ ስብሰባ ላይ ነው። በምክር ቤቱ የመንግስት ወጪ አስተዳደርና ቁጥጥር ቋሚ ኮሚቴ ሰብሳቢ የሆኑት አቶ ክርስቲያን ታደለ 40 የሚጠጉ የድርጅታቸው መዋቅር አመራሮችና አባላት መታሰራቸውን ለጠቅላይ ሚኒስትሩ ተናግረዋል። ምንም እንኳ አስሮ መመርመር በሀገሪቱ ሕግ የተፈቀደ እንዳልሆነ ያነሱት አቶ ክርስቲያን አሁን ላይ ከድርጅታቸው አባላት ባለፈም ከ20 በላይ ጋዜጠኞች መታሰራቸውንም ገልጸዋል። ከዚህ በተጨማሪም በሺዎች የሚቆጠሩ ሰዎች ያለ ፍርድ ቤት ትዕዛዝ በቀንና በሌሊት በጸጥታ አካላት እየታፈኑ ወዳልታወቀ ቦታ መወሰዳቸውንና መሰወራቸውንም የአብኑ ተወካይ አንስተዋል። እስካሁን ፍርድ ቤት ያልቀረቡና ቤተሰብ ያልጠየቃቸው የት እንዳሉ የማይታወቁ ዜጎች መኖራቸውንም ገልጸዋል። መንግስት በመረጠኝ ህዝብ ላይ በተለያዩ አካላት የመግለጫና ፕሮፓጋንዳ ድጋፍ ጭምር የተቀናጀ ዘመቻ በመክፈት ተረጋግቶ የእርሻ ስራውን እንዳያከናውን እያጉላላው ይገኛል ሲሉም ነው የፓርላማ አባሉ የጠየቁት። ህግ መከበር እንዳለበት እንደሚያምኑ ያነሱት አቶ ክርስቲያን ህግ በመጣስና ህዝብን በማሸበር ግን ሊሳካ አይችልም ሲሉ ተናግረዋል። በስብሰባው በህግ ማስከበር ሽፋን የመንግስት ተቺዎችንና የተቃውሞ ድምጾችን በማፈን ስጋትና ፍርሃት የሰፈነበት የሙያ ምህዳር በመሻት እንዴት እውን ሊያደርግ እንደሚችል አቶ ክርስቲያን ታደለ ጠቅላይ ሚኒስትሩን ጠይቀዋል። የታፈኑና ከፍርድ ውጭ በ concentration camp ያሉ ዜጎችና አባሎችም አስቸኳይ ፍትህ እንዲሰጣቸው አቶ ክርስቲያን ጠይቀዋል። የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ ለሰዓቱ ያልኳቸው መረጃዎች እነዚህን ይመስላሉ። ሁሌም መረጃዎች በተለቀቁ ፍጥነት ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe አድርጉ፣ የደወል ምልክቷንም ተጫኑ፣ በ like ና comment ም ተሳተፉ። መልካም ቀን።